አሁን ደግሞ የዲያስፖራው ማህበረሰብ ከተለያየ ቦታ የመጡ እዚህ ላሉ ለተጎዱ ወገኖቻችን በምን መልኩ ድጋፍ እያደረጉ ነው፣ ደጀንነታቸውስ እንዴት እየተገለጸ ነው የሚለውን አጭር ፕሮግራም የምናስቃኝበት ጊዜ ላይ ደርሰናል። መሳይ ወንድሜነህና እንግዶቹ ወደ መድረክ ይመጡና ወንበሮቹን ይቆጣጠራሉ። መልካም ጊዜ በያላችሁበት፣ መልካም በዓል።
ፕሮግራማችን ቀጥሏል። በኢትዮጵያ ቴሌቪዥን የገና ልዩ ፕሮግራማችንን እየተከታተላችሁ ትገኛላችሁ። ቀደም ሲል ባልደረባዬ ኤደን እንዳለችው አሁን 1 ሚሊዮን ዲያስፖራዎች ለገና ወደ ሀገር ውስጥ እንዲመጡ በአገሪቱ ጠቅላይ ሚኒስትር የቀረበውን ጥሪ ተከትሎ አሁን በገና ወቅት እዚህ አዲስ አበባ ከሚገኙ የዲያስፖራ አባላት መካከል ከሁለቱ ጋር አጭር ቆይታ አደርጋለሁ። አንደኛው ከአውሮፓ ከእንግሊዝ ሀገር ከለንደን ከተማ የመጡ ናቸው። በ orthopedic technology ላይ ልዩ ስራ እየሰሩ የሚገኙ ኢትዮጵያዊ ናቸው። ሌላኛው ደግሞ በደቡባዊ አፍሪካ ክፍለ ሀገር ውስጥ ስዋዚላንድ በምትባል ሀገር ውስጥ በ academics ወይም በትምህርት እና ምርምር ዘርፍ እየተሰማሩ ናቸው። ዶክተር አባቦ ተክለማርያም ይባላሉ። እሳቸው ከስዋዚላንድ እንዲሁም ሰለሞን አማረ ደግሞ ከእንግሊዝ ሀገር ለንደን። ሁለቱ ስላሉ ወደ መድረክ ጋብዛቸውና ከነሱ ጋር ጥቂት ቆይታ አደርጋለሁ። እንግዶቼ በጣም አመሰግናለሁኝ። የገና በዓል ልዩ ፕሮግራማችን እንግዳ ስለሆናችሁ እናመሰግናለን። ከዶክተር አባቡ ጀምራለሁ። ዶክተር አባቡ፣ ከአንድ የሚገርመኝ ጥያቄ ልጀምር። ዶክተር፣ ወደ ዋናው ጉዳያችን ከመሄዳችን በፊት በአርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት በነበርክ ጊዜ፣ እንግዲህ አንተ እያልኩ መቀጠሌ ነው፣ የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አለቃ ነበርክ። እስቲ ወደኋላ ተመልሰህ አርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት እንዴት እንደተቀላቀልክና ያኔ ከነበሩት አሁን ትልቅ ደረጃ ከደረሱ ሙያተኞች ጋር እንዴት ትሰሩ እንደነበር እስቲ ወደኋላ መለስ ብለህ አስታውሰህ ከዛ እንጀምር።
የልጅነት ትዝታ መቼም የሁላችን አይረሳም፣ ጊዜም ቢሆን በልጅነት ያደረግነው ነገር እና እኔ በወጣትነት ጊዜ ከአዲስ አበባ ዩኒቨርሲቲ የሲቪል ምህንድስና department ተመርቄ 1979 ዓ.ም. ነው የተመረቅኩት እና ቀጥታ የመጀመሪያ ስራዬን አርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት ነው ያደረግኩት። እና አርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት የመጀመሪያዎቹን የዲግሪ ፕሮግራም ተማሪዎች ተቀብሎ ማስተማር የጀመረው 1979 ነው። ያው ተመረቀ የሚባለውን ጊዜ ያኔ ነው። ስለዚህ እኔ እና ዶክተር ስለሺ የውሃና መስኖ ሚኒስትር የነበርነው አንድ batch ነበርን እና ሁለተኛዎቹ batch ኦች ነበርን ወደዛ ስንሄድ፣ የመጀመሪያዎቹ 1979 ማለት ነው። ከዛ በኋላ ያው አቶ ኃይለማርያም በ1981 ዓመተ ምህረት ወደ ተቋሙ መጣ። ስለዚህ የመጀመሪያዎቹ መስራቾች ልንባል እንችላለን እና ተቋሙ አዲስ ነው። በአፍሪካ ደረጃ የመጠጥ ውሃና sanitation ን በተመለከተ ኢትዮጵያ ውስጥ ደግሞ በ1976 እና 77 ተከስቶ በነበረው ድርቅ እና ባስከተለው ደግሞ ብዙ ሞት ምክንያት ያስፈልጋል፣ እንዲህ አይነት ተቋም ያስፈልጋል ተብሎ ብዙ የውጭ እርዳታ ተደርጎበት በከፍተኛ ኢንቨስትመንት የተቋቋመ ተቋም ነበረ እና ብዙ ራዕይ አንግቦ የተቋቋመ ተቋም ነበረ። እና ከዛ በኋላ ያው የመጀመሪያ የሁለተኛ ዲግሪንም የ PhD ዲግሪንም እዛው በኋላ ወደ አርባ ምንጭ ዩኒቨርሲቲ አድጓል። እዛው ነው የሰራሁትኝ። እና እንዳልከው ከአቶ ኃይለማርያም ጋር የምንተዋወቀው 5 ኪሎ እኔ ሁለተኛ ዓመት ተማሪ እያለሁ እሱ ገና fresh ተማሪ እያለ አንድ የእሱ ጓደኛ ይዞት ይመጣል። ቆይ ላስተዋውቅህ፣ አንድ civil engineering የሚማር ተማሪ ያለ second year እና እሱ information እፈልጋለሁ መረጃ፣ ይሄ civil engineering ይከብዳል ወይስ ይቀላል፣ እንዴት ነው? ይህንን መረጃ ስለሚፈልግ ቆይ ላስተዋውቅህ፣ እኔ dorm ያለ አንድ ልጅ አለ ብሎኝ Senior ነው፣ exactly፣ ያው senior ነው።
Senior።
እና መጣ፣ አስታውሰዋለሁ። ቁጭ ብሎ በጣም በጥሞና በቃ እንዴት ነው ትምህርቱ፣ ኮርሶቹ እንዴት ናቸው ምናምን ብሎ ጠየቀኝ። እና ያው ባለኝ limited በሆነ information እኔም ገና የሁለተኛ sophomore ተማሪ ነበር እና ነገርኩትኝ። ኃይለማርያም በጣም ጎበዝ ተማሪ ነበረ። እና መጨረሻ ላይ እንግዲህ የምንተዋወቀው ያኔ ነው። ከዛ በኋላም እኔ ወደ አርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት ሲሄድ እሱ ደግሞ ተመርቆ ወደዛ መምጣት ይፈልግ ስለነበረ ተገናኝተን አሁንም ጠየቀኝ። እንዴት ነው እዛ ብመጣ ምን ይመስልሃል?
ተቋሙ እንዴት ነው ምናምን ስለ እና ግድ የለም scholarship በቀላሉ ስለሚገኝ ና ብዬው ከዛ በኋላ በዛ መልኩ ነው። ከዛ በኋላ እኔ ዲን የነበርኩ ጊዜ እሱ ምክትል ዲን ነበር። በኋላ ደግሞ እሱ ዲን ሲሆን ደግሞ እኔ እሱ ምክትል ዲን ተቀያየረናል ማለት ነው።
እየተቀያየራችሁ ነበር።
እሱ የኔ በላይ ሲሆን እኔ እሱ ምክትል ነበርኩ። እኔ ደግሞ የበላይ ሲሆን እሱ ደግሞ የኔ ምክትል ነበር።
ስለዚህ መግቢያ ላይ ያልኩትን አርሜ ልናገር። በአንድ ወቅት አቶ ኃይለማርያም የእርሶ አለቃ ነበሩ፣
አዛዥ ነበር። አዎ።
ዶክተር አባቡ ደግሞ የአቶ ኃይለማርያም አለቃ ነበሩ። እሺ፣ ምን ያህል ጊዜ ቆየህ በአርባ ምንጭ ዩኒቨርሲቲ?
አርባ ምንጭ ዩኒቨርሲቲ ያው ከተቀጠርኩበት 1980 ጀምሮ እስከ 2002 almost ለ23 ዓመት ያህል አገልግያለሁ።
በጣም ይገርማል። ዝም ነው የሚባለው፣ 23 ዓመት በከፍተኛ የትምህርት ተቋም ውስጥ ግልጋሎት ሰጥተውናል ዶክተር አባቡ። ወደ ሰለሞን ልመለስና ኋላ ላይ ወደ ዶክተር እመለሳለሁ። ሰለሞን፣ ወደ እንግሊዝ ሀገር የሄድክበት አጋጣሚ ምን አይነት አጋጣሚ ነው? እዚህ ያኔ በምን ሁኔታ ውስጥ ነበርክ?
ያው እዚህም ማገለግል የነበረው አሁን የምሰራውን ስራ ነበረ። በቀድሞ ሰው ሰራሽ አካል እና የአካል ድጋፍ ማደራጃ ድርጅት፣ አሁን ደግሞ የኢትዮጵያ አካል ድጋፍ አገልግሎት የሚል መስሪያ ቤት ውስጥ እሰራ ነበረ። በተለይ ማረሳው እንትን የኢትዮ ኤርትራ ጦርነት ጊዜ የነበሩ ወታደሮቻችንን እናገለግል ነበር። የቀድሞ ሰራዊቶችንም እንደዚህ ተሰብስበው መጥተው እናገለግል ነበር። ያው መቼም ከዚህ ሀገር ስወጣ ያው ማንኛውም ሰው እንደሚያደርገው ወደ ለሆነ ስብሰባ ነገር ነበር የሄድኩት።
ነበር የሄድከው።
ማንም ሰው የተሻለ ህይወት ይፈልጋል እና የተሻለ ነገር ለማግኘት ሄድኩኝ። የተሻለ ነገር አገኘው ደግሞ ሙያንም አዳበርኩኝ፣ ሰራው።
ሙያህንም አዳበርክ አይደለ?
ደግሞ ያው የተሻለ ነገር ይዤ ለመምጣት ጥረት አድርጌ
አሁን ደግሞ ተመልሰህ መጥተህ ጥረት እያደረግክ እንዲያውም አንዳንዶቹ ሰለሞን ኢትዮጵያ ነው የሚኖረው ወይስ እንግሊዝ ሀገር ይማታባቸዋል።
ጥረት እያደረግኩ ነው።
እዚህ ብዙ ትታያለህ፣ እዛም ትሄዳለህ እና እዚህ የያዝካቸው ፕሮጀክቶች በብዙ የሚያመጡህ ይመስለኛል።
አዎ፣ ምንድነው አሁን ይዘን የመጣነው ነገር ለሀገር የሚጠቅመው ለሀገር የሚጠቅመው ነገር ደግሞ የሆነ ደረጃ ላይ መድረስ መቻል አለበት። ዝም ብለህ አስቀምጠኸው የምትሄደው ነገር መሆን የለበትም። ከጫፍ መድረስ አለበት በሚል እንትን እዛ ያለውንም ህይወት መስዋዕትነት በመክፈል እዚህም ደግሞ ያለውን ነገር ጥግ ለማስያዝ እግዚአብሔር በፈቀደው መልኩ እየሄድኩኝ እመጣለሁ ማለት ነው። እንደዛ
በጣም ደስ ይላል። እያደረካቸው ስላሉት ተግባራት እናወራለን። ወደ ዶክተር አባቡ ልመለስና ዶክተር፣ ገናን መድረስ ምክንያት በማድረግ ጥሪ ሲደረግ ነበረ በሀገሪቱ መሪና እሱን ተከትለህ ይመስለኛል የመጣኸው። ከዛ በፊት ግን እንደው እዛው ኢስዋቲኒ አይደለ? አሁን የስዋዚላንድ የአሁን መጠሪያዋ ኢስዋቲኒ ነው የምትባለው?
አዎ ትክክል።
አዎ፣ በይፋ የሀገሪቱ ስም ስለተለወጠ በይፋ መጠሪያዋ መጥራት ተገቢ ስለሆነ ነው። በጣም የሚገርመኝ ብዙ ሰው ስዋዚላንድ ወይም ስዋቲኒ የሚባል አገር ውስጥ ብዙ ሀበሻ ወይም ኢትዮጵያዊ ያለ አይመስለውም። እና እንዴት እዛ ልትሄድ ቻልክ? እንደማውቀው የሶስተኛ ዲግሪህን የሰራኸውም አውሮፓ ውስጥ ነው፣ ጀርመን ሀገር ነው። እንዴት ብለህ እዛ ኢስዋቲኒ ለመሄድ በቃ መጀመሪያ?
እሺ፣ ያው 2003 መጀመሪያ ላይ ነው የሄድኩት እና ዝም ብዬ ማስታወቂያ የ vacancy ማስታወቂያ ሲወጣ እንደ አጋጣሚ ስፈልግ አገኘው እና ከዛ በቃ ሄድኩ፣ ተነስቼ ሄድኩ። እና እውነት ለመናገር ያህል ያው አንዳንድ ጊዜ ያለህበት አካባቢ የስራ ሁኔታ፣ የፖለቲካውም ሁኔታ ሁሉም ብሎ የሚገፉ ሁኔታዎች አሉ እና በዛ ምክንያት በቃ ያው እኔ ብቻ አይደለሁም፣ ብዙዎቹ እንደሚያደርጉት በ2003 መጀመሪያ ላይ ወደ ስዋዚላንድ ሄድኩ። እንዳልከው ስዋዚላንድ almost የማትታወቅ ሀገር ናት። ደቡብ አፍሪካ፣ በሞዛምቢክ እና በደቡብ አፍሪካ መካከል ያለች ትንሽ፣ የህዝቧ ቁጥርም ወደ 1.2 1.3 ሚሊዮን እና ያው እስካሁን ድረስ እዛው በተቋሙ እያስተማርኩ
በመምህርነት እና በጥናትና ምርምር ላይ ጥሪው ሲደረግ ወደ ሀገር እንዲመጡ ውጭ ያሉ ኢትዮጵያውያን የፈጠረብህ ስሜትና ከመጣ በኋላ እዚህ አዲስ አበባም የተለያዩ የሄድክባቸው አካባቢዎች እንደው የታዘብከው ነገር፣ ያየኸው ነገር ምን ስሜት ሰጠህ?
ትክክል።
እሺ፣ እኔ ትኬት የቆረጥኩት ወደ ህዳር አካባቢ ነው ወደዚህ ወደ ኢትዮጵያ ለመምጣት። እና አንድ ጓደኛ እንደውም ያስፈራራኝ ነበር፣ እንዳትሄድ እያለ፣ ተው እዛ አካባቢ ሌላ ነገር ሊጠብቅ ይችላል እያለ በጣም ያስፈራራኝ ነበር። አይ የሆነ ይሁን እንጂ ይሄዳል፣ ከሀገሬ ሕዝብ ጋራ የሚሆነውን ነገር ለመቀበል ዝግጁ ነው፣ ምንም ይምጣ ምንም ብዬ ወደዚህ መጣሁ። የሀገራችን ጉዳት የኛም ጉዳት ነው። ስለዚህ ሀገራችንን በሚጠቅም ተግባር ላይ እሳቸው ወንድሜ እንደሚያደርጉትም ብንሰማራ የእያንዳንዳችን የዜጎች ግዴታ መሆን አለበት ብዬ አስባለሁ። እኔ አሁን እዚህ ቁጭ ብዬ የምወክለው ምናልባት ለሀገራቸው በጣም የሚያስቡ ነገር ግን ለሀገራቸው ምንም ያላደረጉ ዜጎችን ወክዬ ነው እነሱን ወክዬ ነው እዚህ ቁጭ ያልኩት።
እነሱን ነው የምትወክለው። ወደ እሱ ልመጣ ነበር። እሺ፣
ስለዚህ እና በማንኛውም ነገር ለሀገር አስተዋጽኦ የሚያደርግ ነገር በግሌ ማድረግ የምችለው ነገር ካለ ለማድረግ ዝግጁ ነኝ ብዬ ነው።
በጣም ደስ ይላል። ሰለሞን፣ ብዙ ጊዜ ስለምትመላለስ መቼም ጥሪውን ተከትለህ መጣህ አልልህም፣ አንተ ቤተኛ ነህ። ግን የዚህ የኦርቶፔዲክ ሕክምና ወይም ቴክኖሎጂው በጣም ውድ ከሚባሉ፣ በተለይ አሁን ዘመኑ ከደረሰበት የቴክኖሎጂ ደረጃ አንጻር ጉዳት የደረሰበት እንደኛ ሀገር የሚኖር አንዲት ኢትዮጵያዊ በቀላሉ ሊያገኘው የሚችለው አይነት ሕክምና አይደለም። በብዙ ሺህ ፓውንዶች ማውጣት ይጠይቃል አካል ጉዳት የደረሰበት ሰው artificial እግር እንዲኖረው ከተፈለገ። እና እንዲያውም በአንድ ቃለ ምልልስ ላይ የሰማሁት ከ5 እስከ 6 ሺህ ፓውንድ አንድ artificial እግር ለመግጠም ያስፈልጋል እና ውድ ነው። አንተ ደግሞ ግልጋሎቱን በነፃ ለመስጠት ጥረት እያደረክ ነው እና የመጀመሪያው ውሳኔህ ይህን አገልግሎት ኢትዮጵያ ውስጥ ላሉ ችግር ላለባቸው ሰዎች እሰጣለሁ በነፃ የሚለው ውሳኔህ እንዴት ባለው ሁኔታ ተጠነሰሰ? እስካሁንስ ያደረግከው ድጋፍ ምን ይመስላል?
እሺ፣ አመሰግናለሁ አሉ መሳይ። አዎ፣ በመጀመሪያ ላስተካክል፣ ይሄ ልክ ነህ፣ በጣም ውድ ነው። ያ 5,000 6,000 ፓውንድ የኔ cost ነው። እኔ calculate አድርጌ ያወጣሁት cost ነው። ግን በገበያ ሲሆን ከ10,000፣ ከ8,000፣ ከ12,000 ፓውንድ በላይ ነው የሚሆነው ማለት ነው።
በገበያ ሲሆን
አሁን እኛ ሀገር ውስጥ እየተሰጠ ያለው ቴክኖሎጂ በጣም ዝቅተኛ የሆነ ነገር ነው። ያው የድሃ ድሃ ሀገሮች የሚሰጥበት አገልግሎት ነው material ኡ። ይህን ስራ ለመስራት የመጣሁት የዛሬ 2 ዓመት ነው። ልክ በዚህ ሰዓት አንድ ታላቅ አባት ናቸው። እሳቸውን ለመስራት ነበር የመጣሁት አንድ artificial። በኋላ ላይ ግን እስቲ እግረ መንገዴ ለምን ሌሎች ሰዎች አልሰራም ብዬ ተጨማሪ material ኦችን ይዤ መጣሁ። የዛን ጊዜ ከኢትዮጵያ ከወጣሁ 11 ዓመት ይሆን ነበረ። ያው የኢትዮጵያን ነገር ያው ረስተዋል ብዙ ነገሮችን፣ ያው life easy ነው፣ ቀላል ነው ብዬ ይዣቸው መጣሁ። እንደዛ 12ቶች 12ቱን ለመስራት ግን ያው challenge ገጥሞ ነበረ። በኋላ ላይ ጠንከር ብለን አይ ይህን ነገርማ በጣም መታገል አለብኝ ብዬ ለእኛ አባት ሰራው፣ succeed አደረገ፣ ቀጠለ። አይ በቃ ይሄ ነገር ኢትዮጵያ ውስጥ ማምጣት አለበት የሚል ውሳኔ ተወሰነ። ይዘጋል።
በጣም ይገርማል። ከ80 በላይ የአካል ጉዳት የደረሰባቸው ወገኖች የአካል ጉዳት እንዳልደረሰባቸው ሰዎች እንደ ልባቸው እንዲንቀሳቀሱ ማድረግ የሚያስችል የ artificial እግር እንዲያገኙ አድርጓል እና ሰለሞንን ማመስገን ተገቢ ይመስለኛል። በጣም እናመሰግናለን። ለምንድን ነው የሚጠበቅብኝን አላደረግኩም ወይም ካላደረጉት ተርታ ነኝ ያልከው? ያላደረግከው ስለምንድን ነው?
እሺ፣ ጥሩ ጥያቄ ነው። ምንድን ነው፣ ከሀገር በምትወጣበት ሰዓት አንዳንድ ጊዜ connection ይጠፋል እና በራስ በግልም ህይወት በመያዝም plus ደግሞ እቺ ስዋቲኒ ያለው የኢትዮጵያ community ቁጥሩ አነስተኛ ነው በጣም።
ምን ያህል ኢትዮጵያውያን አሉ?
Community ነው ቁጥሩ።
ኢትዮጵያውያን እዛ ኢስዋቲኒ ውስጥ ምን ያህል አሉ?
አዎ፣ እንደው በግምት ነው፣ ምናልባት ከ100 የሚበልጡ አይመስለኝም። እዚህ በመጣሁበት ጊዜ አንድ ጊዜ ሁለት ጊዜ ያው በአንዳንድ ተቋማት ላይ አዲስ አበባ ዩኒቨርሲቲም እንደገና ደግሞ የውሃ ዲዛይን ኢንተርፕራይዝም እየጋበዙኝ የሄድኩኝ አንዳንድ workshop ኦችን፣ training workshop ኦችን አካሂጃለሁ። በተቻለ መጠን ለእረፍት በመጣው ጊዜ ያለችኝን እውቀት ለማካፈል ሞክሬያለሁ።
ከአሁን በኋላ ታስባለህ ግን?
አዎ፣ አሁን ስለ ሀገራችን በጣም አብዝተን እንድንቆረቆር፣ ስለ ሀገራችን በጣም አብዝተን እንድናስብ ሁኔታው በጣም ፈጥሮታል። ይሄ አሁን ያለው ሁኔታ ምናልባት እንደኔ አይነቱ ያንቀላፉ ሰዎችን የቀሰቀሰ ወቅት ነው። ምክንያቱም ለእኛ ሀገራችን ሁላችንም ነገር ናት። ስለዚህ በተለይ ባለፉት አንድ አመት 2 አመት በኢትዮጵያ ላይ የተፈጠረውን ነገር ስንመለከተው በጣም ብዙ ነገሮች ሀገራችንን ይበልጥ ስለ ሀገራችን እንድናስብ፣ እንድንቆረቆር፣ ምን አድርገናል፣ ለሀገሬ እኔ ምን አድርጌያለሁ፣ ምን ሰርቻለሁ እንድንልና ራሳችንን እንድንጠይቅ ያደረገ ወቅት ነው። ስለዚህ I think ሁላችንም እንደ ዜጋ ለሀገራችን ዛሬ ምን አድርገናል፣ ምን ሰርተናል፣ ሀገራችን ከኛ የምትጠብቀውን ነገር ሁሉ፣ የሚጠበቅብንን ነገር ሁሉ፣ ማድረግ የሚገባንን ነገር ሁሉ ምን አድርገናል ብለን ራሳችንን የምንጠይቅበት ወቅት ነው።
በጣም ደስ ይላል። ዶክተር አባቡ እናመሰግናለን። ሰለሞን፣ ጠቅልዬ ብኖር እዚህ ብመጣ እና ይህንን ስራ አቅም ላላቸው ከፍለው አቅም ለሌላቸው ደግሞ እንዲሁ ድጋፍ እያደረግኩ ብቀጥል የሚል ሀሳብ እንዳለህ አውቃለሁ እና አሁን ደግሞ ያለንበትን ሁኔታ ስናይ በተለይ በአንተ ሙያ ጦርነት ሲከሰት ብዙ የአካል ጉዳት ይደርሳል እና እንዳንተ አይነት ሙያ ያላቸው ሰዎች በተለይ አካል ጉዳትን ለማከም በእጅጉ የሚፈለጉበት ጊዜ ነው እና ሀሳብህ መስመር እየያዘ ነው ወይ ወደዚህ የመጠቅለሉ? ከዛው ጋር አያይዘህ አሁን ባለንበት ሁናቴ ጉዳት የደረሰባቸውን የመከላከያ አባላት የማገዝ ስራ ላይም እንደዚሁ እየተሳተፍክ እንደሆነ አውቃለሁ እና እስቲ ሁለቱን አያይዘህ ንገረኝ።
ይህም ፕሮጀክት ጀምረናል። በየቀኑ መኪና አደጋ አለ፣ ህመም አለ። ዝም ብሎ ሰው ሰራሽ ደግሞ የሆኑ፣ ሰው ሰራሽ ያልሆኑ ደግሞ ከትውልድ ጀምሮ ከውልደት ጀምሮ የሚመጡ አደጋዎች አሉ። እኔ አይደለሁም ሌላ 10 ተቋም ቢኖር ይህንን መሸፈን አይችልም።
አይቻልም።
እንደ መጀመሪያ እንደው መስመር እንደማሳያ ግን ለመምጣት ብለን እዛ እንግሊዝ ሀገር ካሉ ወዳጆች ጋር መስመር ዘርግተን already finalize አድርገዋል። ተቀባይነትም አግኝተዋል። Registration ም አግኝተዋል። አሁን funder ኦችን የማሰባሰብ እንትን ነው። Prosthetics and Orthotics Foundation in Africa ይላል። ያንን ወደ ኢትዮጵያ ይዘን መምጣት ነው ያለ ነው። እዛ ያለውን ነገር ካጠናቀቅን በኋላ እንግዲህ ቤተሰቦቻችንንም ይዘን ያው ትልቅ መስዋዕትነት ይጠይቃል። ያው ልጅ ወልደህ ምን ብለህ እዛ ያለውን ባህሪ ሙሉ ለሙሉ እዚህ የምታመጣው ወይ ደግሞ አንድ እግርህን እዛ አንድ እግርህን እዚህ አድርገህ የምታመጣው ያ ከባድ ነው። ግን ደግሞ ቀላል ማድረግ እንችላለን። ቀላል ማድረግ ይቻላል። ኢትዮጵያ ለብዙ ነገር የተመቸች ናት። በዚህ መልኩ ወደ ሀገር እንመጣለን የሚል እምነት አለን። እንመጣለንም። ስንመጣ ግን የሚቀበሉን አካሎች ይህንን ግንዛቤ ውስጥ እንዲያደርጉት ለማሳሰብ እወዳለሁ። ይቀበሉናል። ባይቀበሉም ደግሞ እንዲቀበሉ እናደርጋለን። ችግር የለብንም። በዚህ አይነት ሁኔታ ነው ያለው። ወደ ሁለተኛው ጥያቄ ስንመጣ በአሁን ሰዓት አሁን እኔ እናንተ ዶክተርም ታዳሚውም በሰላም ቁጭ ብለን እየተነጋገርን ያለ ነው። ይሄ ለመሆኑ እዛ ግንባር ላይ አካላቸውን ህይወታቸውን መስዋዕትነት ባቀረቡልን ሰዎች አማካኝነት ነው። ማለትም ወገኖቻችን ወታደሮችም፣ ህግ አስከባሪውም፣ ሚሊሻውም፣ ፋኖም፣ እንደዚሁም የአፋር ልዩ ኃይሎችም አጠቃላይ የኢትዮጵያ ሰራዊቶች ማለት ነው። እነዚህ በተከፈሉልን መስዋዕትነት ነው። ይሄ በሆነው መልኩ እነሱ ያንን መስዋዕትነት ከከፈሉልን አይቀር እኛ ደግሞ እዚች ትንሿን ማለትም የሰው ሰራሽ አካል በመስራት በማማከር ቀድመን መተናል። እኔና ዶክተር እንግዲህ ቀደም ብለን የመጣ ነው። እኔም ቀደም ብዬ ነው የመጣሁትኝ። እዛ ያሉት የሚመጡት ያው ወገኖቻችን ዲያስፖራዎች፣ ያው ዲያስፖራ ባልባልም ለእነሱ information በማቀበል ምን ይዘው ቢመጡ የተሻለ ይሆናል አቅጣጫ በማሳየት፣ ለምሳሌ አሁን እኔ ጫማ ሱሪ ለብሻለሁ አይደለም፣ እግዚአብሔር በሚያውቀው ስመጣ አንድ ቱታ፣ አንድ ሸሚዝና አንድ ከኔትራና ጃኬት ለብሼ ነው የመጣሁት። ሁሉንም እቃዎችን ከዚህ ነው የገዛሁት። ገባ? ይሄን ባደርገው በቀጥታ የሚገባው ወደ መከላከያ ሰራዊቱ ነው፣ ታክሱም ምኑም ገብቷል የሚል እምነት አለኝ። በአሁኑ ሰዓት እኔ ያንን calculate ነው የማደርገው። የለንደን ወዳጆች አሁን ይመጣሉ ዲያስፖራዎች። እነዚህ ለንደኖች ደግሞ በጣም በጣም ጠንካሮች ናቸው። የቻሉትን ያህል ሰብስበዋል። Even ክራንች ገዝተው ሊመጡ ነበረ። ያንን advise በማድረግ ክራንች እዚህ ይመረታል አገር ውስጥ፣ ያ ገንዘቡን ብቻ ይዘው እንዲመጡ ነው የምንፈልገው። ያንን advise አድርገን እዚህ አሁን ክራንች እንዲመረት እያደረግን ነው። እነዚህን በማማከር እዚህ ሀገር ውስጥ የሚሰሩ ክራንቾች አሉ።
በጣም ደስ ይላል።
እነሱን አድርገን አንዳንድ ቦታ ብትሄድ በጣም ያሳዝነዋል። የክራንች አቅርቦት በትክክል የለም። በዱላ የሚሄዱ ሰራዊቶቻችን ናቸው ያሉት። እነዚህ ነገሮችን ችግሮችን በመቅረፍ ላይ እያማከርን ያለ ነው ውስጥ ለውስጥ ማለት ነው።
በጣም ደስ ይላል። ሀሳብህ እንዲሞላ አንተም ጓደኞችም ያሰባችሁትን በሀገር ውስጥ እንድታደርጉ ምኞቴን እገልጻለሁ። ዶክተር አባቦ ተክለማርያምም በጥናት፣ በምርምር እና በፈጠራ ዘርፍ እና በሌሎችም መሳተፍ በምትችልባቸው ዘርፎች ሁሉ ለሀገርህ አስተዋጽኦ ለማድረግ ራስህን መጠየቅ የጀመርክበት ጊዜ ነው እና ያ ጥያቄ መልስ የሚያገኝበት እንዲሆን እመኛለሁ። በጣም ነው የማመሰግናችሁ ሁለታችሁም እዚህ አብራችሁን ስለነበራችሁ በጣም ነው የማመሰግነው። ክቡራን ተመልካቾቻችን እንግዶቼን አመስግኑልኝ። መልካም በዓል።